ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም።
Continue.
አንተ ስልክህን ይዘህ ስትንቀሳቀስ ማንም አይደውልልህም። ግን አንተ ለ7 ሰከንድ ስልክህን ቻርጅ አድርገህ የወጣ ቀን 672 missed call፣ 708 ሚሊዮን 986,512 text እና 916 call back ይኖራል።
Continue.
ለምን ለምን?
How many times will they tell you before you know that Nigeria is not for you?
ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም።
Continue.
ገና በመጀመሪያው ቀጠሯችን ሁለት ጥብስና አንድ ዱለት ጸጥ አድርጋ በልታ ስለ ወደፊቱ ምን ታስባለህ አላለችኝም? እንዴት ነው ከአንቺ ጋር ወደፊት የሚኖረን? እንዴት? ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም።
Continue.
30 ብር አበድረኝ ስለው የለኝም ብሎ ሄዶ የ12,000 ብር ስልክ ገዝቶ እየመጣ መንገድ ላይ አልበሉትም።
How many times will they tell you?
አንድ ልጅ አለ like ጆሮአችንን መቀለጃ ያደረገው። አይቶሽ ልቤ የደነገጠው እንዳያታይ ፈርቶ ተዋተው ዱዱዱዱ። Seriously, ነገሩ አንተ የምታደርግ ባለፈው ልቤ ዝቅ አለ ልቤ ከፍ አለ ስትል ሰማን። ግጥም የሌለው ዘፈን መዝፈን ጀመርክ።
በጨለማ ወይም በማታ የሚሰራ ነገር ጥቀሽ።
ዘረፋ።
ዘረፋ የሚሰራ ስራ። ልክ ነሽ። ልክ ስራ ነው እንዴ? ሰዎች እኮ ቀን ተኝተው ተዘጋጅተው ዱላቸውን ወልውለው የባለፈውን ሰውዬ እኮ ሳትኩት ብለው ተወያይተው ነው እኮ የሚወጡት።
ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም።
Continue.
ገና በተዋወቅን በአንድ ወራችን ቤተሰቦቼን አስታውቀኝ አላለችኝም? የኔት እኔ ራሱ ያወቅኳቸው በ9 ወሬ ነው።
How many times will they tell you before you know that Nigeria is not for you?
የኔት የማትፈልጊው ሰው ወደድኩሽ አበድኩልሽ እያለ መግቢያ መውጫ ካሳጣሽ አበድረኝ በይው። ድራሽ አባቱ ነው የሚጠፋው። የኔት ድራሽ አባቱ።
ህዝቡ ምን መሆን አለበት ሲባል በሬዲዮ እሰማለሁ። ሁለተኛው ልማታዊ መሆን አለበት፣ አረንጓዴ መሆን አለበት ህዝቡ። ሶስተኛው ባለ ራዕይ እንዲህ ብሎ ሊሄድ ነው ህዝቡ። እሺ ካፌ ምን ልታዘዝ? ሁለት ራዕይ አምጣልኝ እስኪ። ቀጠን አድርገው አንደኛውን።
የዘንድሮ ሴቶች እንደ አባታቸው መጠጣት ይችላሉ፣ ነገር ግን እንደ እናታቸው ምግብ መስራት አይችሉም።
How many times will they tell you before you know that Nigeria is not?
እኛ ኢትዮጵያውያን በዘር፣ በሃይማኖት፣ በስምና በቦታ ተጣልተናል። አሁን የቀረን የጾታ ጸብ ስለሆነ ወንዶችም ሴቶችም ተዘጋጁ። በነገራችን ላይ ቃና የምታዩ ወንዶችን አይመለከትም።
ሲቅበጪ ቅብጥብጥ ዘንጪልኝ ዝንጥንጥ የሚያይሽ ሁሉ ሽርቁጥቁጥ ይበል አይኑ ይበል ግልጥልጥ በነፍሴ ቅበጪ።
እኛ ኢትዮጵያውያን ማለት እኮ ቤት ሳይኖረን የቤት ስም ያለን ድንቅ ህዝቦች ነን። I am proud to be ሀበሻ።
How many times will they tell you before you know that Nigeria is not for you?
የኔት አንቺ እሱን አፍቅረሽው እሱ መልሶ ካላፈቀረሽ አታልቅሽ።
በዚህ ዓመት የምናለቅሰው ለሞቱ ሰዎች ብቻ ነው።
ከዚህ በኋላ በቃኝ፣ እኔ በቃኝ።
ከዚህ ላይ በቃሻል። ምንድን ነው እሺ፣ አሁን ደግሞ የተጣላችሁት?
እኔማ ልፈትነው ብዬ እንትን ዶክተሩን አነጋገርኩትና ከዛም በኋላ እስቲ ደውልለትና ሞታለች ምናምን ምናምን በለው አልኩት ማለት ነው።
እሺ።
ከዛም በኋላ እሱም ደወለለትና ከዛ እና ሚስት አርፋለች ምናምን አለ። ሲንቀለቀል መምጣት።
እሺ።
ከዛ ከመጣ በኋላ ምን ያደርግልሻል፣ ሚስት አርፋለች እና ምናምን ብሎ የሆነ ሬሳ ያሳየዋል።
እሺ።
ካየ በኋላ እየዬ ብሎ ማልቀስ። ከዛ ሲያለቅስልሽ ጊዜ እኔ ይሄ ሰውዬ ይወደኛል እንዴ? እኔ እኮ እንደዚህ ሲጨቃጨቀኝ ምናምን ይጠላኝ ነበር የሚመስለኝ ምናምን ብዬ አሰብኩልሽ። ዶክተሩ በጣም ተወዳት ነበር ማለት ነው ምናምን ይላል። አይ አይደለም ዶክተር፣ ሁሉ ጊዜ እኔ የምትጨቃጨቀኝ አለ። እና ታዲያ እንደዚህ የሚያነፋርቅ ምን ሆነ ነው? ጭቅጭቋ ናፍቆ ነው አለ። አይ ሳይሆን የእሷ ሬሳ ለመሆኑን ያስለቀሰኝ አይደል? ስቂያለሽ እንዴ? ሞት ይመኝ ነበር ማለት እኮ።
አይ ሰርግሽን፣ ኧረ እኔ ራሱ እሱን ነው የምመኘው። ትቀልጃለሽ እንጂ።
የእኔ ወንድም፣ ህንድ ፊልም የምታይ ፍቅረኛ ካለህ በጣም እድለኛ ሰው ነህ። ምክንያቱም ህንድ ፊልም የሚያዩ ሴቶች በዝናብ ብትቀጥራቸው ራሱ ይመጣሉ።
አይ አንቺ፣ እኔ እኮ ነግሬሻለሁ፣ መጀመሪያም እኔ ኮንከር በጣም ጎበዝ ነኝ ብዬሻለሁ። እቺ ምንድን ነው? ጆከር ለማረት እጥፍ ነው የተበላሽው። ኧረ እድል፣ እኔ እኮ ነኝ፣ አንተ እኮ ነኝ ጭራሽ እጥፍ ነው እንዴ የተበላሁት?
እኔም ድሮም ጎበዝ እኮ እንደሆንክ አውቃለሁ። እንደማንም መበሳጨት አታውቅም አንተ።
እኔ እኮ በጣም እኮ ነው የማኮራሽ። እኔ እኮ ካርታ በጣም ነው የምችለው። አንተ ደግሞ ማድገም ትችላለህ እኮ ከፈለክ፣ አይደለም እንዴ? እደግማለሁ። ይለይል ዛሬ። አይሸብሱ፣ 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 አይሸብሱ ዘጋ ይኸው እንዴ ዘጋ እንዴ አምጣው። እንዴ ዛሬ ጉድሽ ነው፣ ጉድሽ በላ። እንግዲህ ሁሉ ነገርሽ ተበላሽ፣ ልብስሽ ተበላሽ፣ ገንዘብሽ ተበላሽ። በምንሽ ትጮቻለሽ አሁን? አሁንማ ባምና እጮታለሁ። ወይ ብር የለኝ፣ ወይ ልብስ የለኝ፣ ወይ
እኔ እኮ ከጓደኛው ጋር ምን እንደሚያጣላችሁ ግራ ግብት እኮ ነው የሚለኝ። ቆይ ከእሱ ጋር ፍቅር ነው ጥላቻ ነው ያለሽ?
ምን ማለት ነው ፍቅር ነው ጥላቻ ማለት? ባል የተባለው ጉድ ልደቴን መርሳት።
ባልሽ ልደትሽን ረሳው?
እሱ ነው የሚገርምሽ። ሄድኩኝና ጥብር ኩሱን አውጥቼ ጓደኞቹ ፊት አንተ ባለጌ ነህ፣ ይሄ ነህ አንተ ምናምን በቃ ያልተናገርኩት ነገር የለም።
እሺ።
ከዛ ጓደኛ gentle gentle እያለ መጣና ስሚ ቆንጂት፣ 21 ዓመትሽን ስታከብሪ እኮ የመጀመሪያሽ አይደለም፣ ምን ይገርማል ቢረሳ ይለኛል። ስቂያለሽ፣ ሳቂ አንቺ ምን አለብሽ?
ግን እኮ የምሩን እኮ ነው፣ የመጀመሪያሽ እኮ አይደለም።
ያደለው እስከ 21 ፐ ድረስ ይከበርለታል። እኔ 21 አመሯ ላይ ደርሼ ይረሳዋል። ለነገሩ ሳቂ አንቺ ስላልደረሰብሽ ነው።
ወይኔ።
የኔ ፍቅር አየሩን አጣጥሚው። እሺ፣ 5 ብር ከፍለን ነው እዚህ መናፈሻ የገባ ነው። ሁሉን ነገር በደንብ የቤት ጠይቅሻለሁ። እሺ።
የኔ ፍቅር።
ወይ።
የሆነ የምነግርህ ነገር ነበር።
ምንድን ነው እሱ? ንገሪኝ የኔ ፍቅር።
ሐኪም ቤት ሄጄ ማለት መውለዳችን ተባልኩ።
እ?
መውለዳችን ተባልኩ።
ምን?
መሀን ነሽ መውለዳችን ተባልኩኝ። እንዴ!
መሀን ነሽ?
አዎ።
መውለዳችን እና አትቻ አትቻ።
እንዴት?
ምን እንዴት አለው? አንቺ የዘንድሮ ልጅ ተወለደም የሚበላው ብር ነው፣ የሚጸዳደው በብር ነው። እንዴ ከዚህ ሁሉ ወጪ አዳንሽኝ እንጂ ሌላ ምን አደረግሽ?
እንዴ እኔ እኮ ከሌላ ሴት ጋር አሁን ምናምን ልልህ ነበር እኮ።
ሌላ ከሚወልድ ሴት ጋር እኮ ከምትወልድ ሴት ጋር አንቺ ምን አደረግሽኝ? አንቺ ምን አሳጣሽኝ? ደግሞ አንቺ ብቻ አይደለሽም መሀን።
እንዴት?
የኢትዮጵያ ብርም መሀን ነው። አዎ አይወልድም እኮ። አንቺም አትወልጂም፣ የኢትዮጵያ ብርም አይወልድም። እንዴ አንቺ እንደዚህ አንቺ እንደውም እግዚአብሔር ልዩ talent ነው የሰጠሽ።
ፈጣሪ ልዩ ተሰጥኦ ነው የሰጠሽ። ብዙ ሴት ያቸው ውስጥ ይወልዳሉ ይወልዳሉ። ይሄ ራሱ አንድ አንድ አይነት ያደርጋል። አንቺ ግን ምንድን ነሽ? አትወልጂም አትወልጂም። ሁለተኛ ደግሞ ድምፅሽን ዝቅ አድርገሽ አልወልድም አትበይ። ድምፅሽን ከፍ አድርጊ፣ እኔ መውለድ አልችልም በይ። እሺ በጣም በጣም እኔ መውለድ አልችልም በይ። እሺ እሺ
እላለሁ። በቃ እሺ መውለድ አልችልም እላለሁ።
ግን እኔ የምነግርሽ አንድ ነገር አለ።
ምን?
ምልሽ ከአንቺ በፊት እኔ ሶስት ልጆች አሉ። ምን ነው?
ምን ነው? ምንም ይሆና ምን እላለሁ?
እኮ እኔ ያሉኝ የኔ ልጆች እና ያንቺም ልጆች ናቸው። አብረን እናሳድጋቸው።
ለታክሲ ሰልፍ፣ ለሚሳደብ፣ ለሚያመላልሳችሁ ስራ ቦታ በኋላ ነው ከነገ ነው ለምልህ፣ ለኑሮ ውድነት፣ ዋጋ ለጨመረን፣ ፖለቲካው፣ ሰው ለሁሉ ነገር ሁነኛ መፍትሄ ይዤ መጣ። ምንድን ነው በሉኛ። ልክ እንደዚህ ፈገግ ብለህ መገረም፣ ተገረም፣ በቃ ተገርመ ላሽ። ይሄ ሰልፍ ረዥም ሰልፍ ያጋጥማል። ከዚህ ጫፍ ስታየውና wow ገረመኝ ትላለህ፣ ትሰለፋለህ። ይመጣና አንዱ ከመሬት ተነስቶ ይሰድባል። ስሴ ዋ ገረመኝ ብለህ ታልፈዋለህ። ከዛ ተሳዳቢው ምን ይላል? ምን አይነቱ ልጅ ነው ይስ ገረመኝ ብሎ ያልፋል። ከዚህ በላይ ምን መፍትሄ አለ? Brother ንቃ። ዩቱቤን subscribe አድርግ።
አቤት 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 አቤት! ለዓመት በዓል የገዛ ነው በሬ አካካሉ። አቤት አካሄዱ! አቤት እንዲህ ሞንደል ሞንደል እንዴ! ለአራት እኮ ነው የገዛ ነው።
ምን?
ለአራት አንድ በሬ።
ለ12 አላሉኝም እንዴ እርሱ?
ያው እግዚአብሔር እንደው 12 ቦታ ይሰንጥቅሽ። ምን ክፉ ነሽ አንቺ? የያዝነው ፕሮፓጋንዳ አይደለም እንዴ? ፕሮፓጋንዳ ደግሞ ውሸት ማለት ነው። እውነቴን ነው። ይህን ስናገር አንቺ አዎ ልክ ነው እንደዛ ነው ተስር ይባላል እንጂ አዳምጪ እንጂ ደግሞ ከአንድ ማዕከል ሲፈስ ነው ፕሮፓጋንዳ ጥሩ። የወዚህም እዚያም ሲረግጥ ልክ አይደለም። አዳምጪ ዝም ብለሽ እኔ ያልኩትን እሺ ብቻ ነው፣ አትከራከሪ። ለአራት አይደል የገዛ ነው? አዎ አዎ፣ እንደዚያ ነው። አቤት እንዴት እንደሚያክል! አንዱ ምን አለ መሰለሽ፣ ይሄን መቼም አለ በገመድማ አጥሉትም በሲኖ ተራክ አስገጩት አላለም።
Wow! ጸጉሮ እየተነቃቀለ ነው ወይ? ጸጉሮ እየገባ ነው ወይ? ጸጉሮ እየሳሳ ነው ወይ? ልትመለጡ ደርሳችኋል ወይ? እንግዲህ ዛሬ እዚህ ጋር ያበቃል። የሚገርም መፍትሄ እመኑ። አዎ ምልጥናችሁን እመኑ። እድሜ ነው። እኔ መላጣ ነኝ ብል ይሄ ነው መፍትሄው። እኔ ራሴ በረሃ ነኝ ብል በል እስኪ አብረኝ። ከዛሬ ወዲህ የማበጠር ጊዜ በእኔ ይብቃ፣ almost በቅቷል ብለህ እመን። አዎ እኔ ማማን ነው ማበጠር የተሳነኝ ነኝ። እመኑ። አትጋጩ፣ አትልፉ። የምን አቮካዶ የምን እንቁላል ተው፣ እነሱም ብሉ፣ ለሰውነት ጥሩ ነው። እመኑት። ምልጥናችሁን አሜን በሉና እመኑ። እኔ መላጣ ነኝ በል እስኪ አንድ ሰው።
እስቲ ራስን ከማስተዋወቅ እንጀምር።
ስሜ ጠ ነው። M ማለት ትችላለሽ፣ ግን ጠ ነው። ኢትዮጵያ ውስጥ TikToker ነኝ። የቲክቶክ አልበም አለኝ።
እሺ፣ ከበርጠሜዎስ፣ ከአፓፓ እና ከብሩክ አርቲስት ኢትዮጵያ ውስጥ አንደኛ TikToker ማን ነው?
ሶስቱም አይችሉም። ሶስቱም አይችሉም። እኛ ሀገር ተመሳሳይ እንትን ነው የሚሰሩት እና ኮርኳሚ ናቸው። አያሳድ እስቲ ያበቃውን ነገር ያበቃ ሰው አለ? ማንም ማንንም እስቲ ያበቃ የለም። ብቻውን ነው ተረግጦ ይመጣል፣ መርገጥ ይፈልጋል። እና እኔ ነኝ አንደኛ። እና ኢትዮጵያ ውስጥ TikToker የለም፣ እኔ ነኝ አንደኛ።
ስለተሰረከው ስራ እናውራ እስቲ።
አዎ ተሰርቄያለሁ። አሁን በርጠሜዎስ ሰርቆኝ እንዳለ አሁን ከዚህ በፊት እኔ ሁላ አይደለም የሰማሁት፣ ጓደኞቼ ናቸው የነገሩኝ። የእሱን ቲክቶክ ቪዲዮዎች አዩና ይሄ ነገር ማለት ይሄ ነገር እስቲ ሰምተዋል አሉ። ሰማሁትና ተመቸኝ። ማነው ለካ ተሰርቄ።
በርጠሚዎስ ሰርቆኝ ነው። ከዚህ ዜማዎች ሳይ ሙሉ color ኦቹ አንቺ ላይገባ ይችላል። አሁን አንተ ይኸውልህ የአባቡ ከነ ዜማው ከነ color ኡ ከነ tone ኡ ነው እሱ እንደውም የሰረቀኝ። እና እኛ ሀገር እኔ ነኝ TikToker፣ ማንም የለም። ሁሉም ኮርኳሚ ናቸው። ህዝብ ሰምቶ መፍረድ ይችላል። አሁን እኔ እዚህ ጋር እንትን ማለት አልችልም። ማለት በቃ ህዝቡ ይፍረደኝ ነው።
እስቲ ከተሰረከው ስራ መሀል አንዱን ለህዝብ አድርስልንና አንቺ ፕሮግራማችንን እንጨርስ።
እሺ፣ ኪኒኔ ኪኒኔ ማነው ገረመኝ።